ከልጅቷ በብቸኝነት ክር ላይ ሁሉ ያነጣጥራል። ተኮስኩ ቢል እንኳን ጎበዝ ነኝ ባይ እስከ ህልፈት ዓለም ይስታል። ክሩ እንኳን ባይኖርም ለተመልካች አይታይም። ከልጅቷ ማታ 3:30። የፎቶግራፍ አልበሜ ቦርሳዬ ውስጥ ይነጥራል። ቦርሳዬ ብብቴ ስር ይነጥራል። ነፋሱ ቀዝቃዛ ነው። ወደ እኔ የሚነፍሰው ብቻ ይሆን? ቆዳ ጫማዬ እንደ ፈረፋንጎ ይጮኻል። ይሄም የማላውቀውን የማያውቀኝን ይቀሰቅሳል። የእንግዳ ሰው ጆሮዎች ወደ እኔ አቅጣጫ ቆመው ያዳምጣሉ። ስለምን ቤቴ በቶሎ ደርሳለሁ? ተኝቼ ለማለም ሁልጊዜም አልማለሁ። ለማንም ያልሆነ ቦታ ያውም የሰው ታክሲ ውስጥ እንኳን ሆኜ አይኖቼን ከድኜ አልማለሁ። የምወዳቸው ሁሉ ትተውኛል። እኔ የምሻር ነኝ። የተሰነጠቀች ልቤን የትኛውም ሲሚንቶ፣ የትኛውም ሙጫ፣ የትኛውም ፈገግታ፣ የትኛውም ማቀፍ ወደ ነበረችበት ጠግኖ አይመልሳት። የተደፋ ውሃ ራሱ ተመልሶ ይዘገናል። ስሌት አበላሽቻለሁ ወይስ ስሌቴን አበላሽተዋል? በህልሜ እንኳን ታሳድዱኛላችሁ። በነበረችኝ አንዲት ልብ እስከሚበቃኝ ወድጄባታለሁ። እንደ ጽድ ዛፍ ቅርንጫፎች ጭንቅላቴ በንፋስ የሚነቃነቅ ይመስለኛል። እዚህ ብቻዬን እጓዛለሁ። የለመድኩትን መንገድ እንደ እንግዳ ሰው ረግጣለሁ። ልጅነቴን አልጨረስኩ ይሆን? ያልገባኝ ነገር አለ? ይሄ ሁሌም መጓዣዬ ነው። የመንገዴን ርዝመት በልቦናዬ የጠጠሮችንም ብዛት አውቃለሁ። እግሬ ግን እንደ እንግዳ ይረግጣል። ጨለማው አቅፎ ያባብለኛል። ወደ ምጠላው ተሸሽጌያለሁ። ምጠላው ውስጥም እሸሸጋለሁ። በቆሸሸ የትዝታዬ ድሪቶ ይቺ ትንሽ ዕድሜዬን ተጠቅልያለሁ። እንደ ተጠረገ የሸረሪት ድር ተጣብቄ ከነበርኩባቸው ጥጎቼ ተፈልቅቄ ወጥቻለሁ። እግሮቼ ጥላሸት ተቀብተዋል። ምሁርነቴ በቀዳዳዎቼ እንደ ላብ ይወጣል። ከጥርሶቼ የማይማርክ ሳቅ ይፈልቃል። ፊቴ እንደ ቆሻሻ ምንጭ ደፍርሷል። የመነሻ ጽዳቴን ተጠራጥሬያለሁ። ከዋክብቶች ዓይን አላቸው? ካላቸው እምባ ያወጣሉ። እኔን ሲያዩኝ ያለቅሱታል። ጠብታዎችን ነፋስ ወደ ውቅያኖስ ይወስዳቸዋል። ማንም አያቸው። ይቺ ምንድናት? የሞተች ድመት? ሶስተኛ ቀኗ፣ አራተኛ ቀኗ። ቁጫጮች እንኳን ትተዋት አልሄዱ ይሆናል። ዝንጉዎች ጸጉሮቿ ውስጥ ይሯሯጣሉ። አንዱም ይተኛል፣ አንዱም ያገጠጠ ጥርሷን ይልሳል፣ አንዱም የኤሌክትሪክ ሽቦች ላይ አሻንጉሊት ፓራሹቶች ይወዛወዛሉ። እኔን ሲያዩ ያኮበኩባሉ። እንደ ቆለጥ ባንጠለጠሉት ድንጋዮቻቸው ወደ እኔ ይንሳፈፋሉ። በመንገዱ መብራት እሳት ራቶች በክንፋቸው ይንተባተባሉ። እኔን አያዩኝ። ካዩኝ ክንፋቸውን ስለው እንደ ግልገል አንሳ እንደ ጭልፊት ይወርዱብኛል። የአቶ አታላይ ልኳንዳ ቤት እንዴት ያበራል! ሆዶች ይጋብዛል። ከባድ ካፖርት የደረቡ ሰው የጭን ስጋ ያስመዝናሉ። ሳንቲም እንደገባበት የእንጨት ባንክ ጡቴ ይጮኻል። ማኅፀኔ ቅርፊት ሆኗል። እንደ ገሞራ የሚያቃጥሉ ወንዶች አድርቀውታል። ጨለማ ውስጥ በጥቁረቱ የደመቀው ተራራ በብብቱ እንደ ሽንት የሚፈስ እንደ ሽንት የሚጭረቀረቅ ቀዝቃዛ ወንዝ ደብቋል። እነዚያ ከጨለማው የበለጠ ጠቁረው እያወሩ የሚመጡት ሰዎች እነማን ናቸው? ከጨለማ ወደ ጨለማ ሄዳለሁ። ከጠቆረ የእናቴ ማኅፀን ወደ ጠቆረ ዓለም። ለእኔ መዓልት የለም።
ረዥም የጨለማ ቱቦ ነው። አይኖቼ ከበቀሉባቸው ኪሶቻቸው ወጥተዋል። በድስቶቹም አፈጣለሁ። እነዚህ ሰዎች ማን ናቸው? ሶስቱ ሰዎች ቀረቧትና አንዱ አፏን ያዛት፣ ሁለተኛው ፀጉሯን ወደ ኋላ ጎተታት፣ ሶስተኛው ረዥም የሚያብለጨልጭ ቢላ አይኖቿ ፊት ለፊት አወጣባት። ወደ አንድ ከጨለማዎች የጨለመ ጥግ እየሳቡ ወሰዷት። አንዱ እንዲህም አላት፣ አንዲት ጩኸት የለችም። እሱ የያዘውን ቢላ ታያለሽ። ጥርሱን ነክሶ ድምፁን ዝቅ አድርጎ በማስፈራራት መሬት ላይ ከጣሏት በኋላ ሌላኛው ቀሚሷን ገልቦ ፊቷን አለበሰው። እነዚህ ሰዎች ማን ናቸው? አንደኛው ቢላ፣ ሁለተኛው አፌን፣ ሶስተኛው እኔ ላይ። አልበሜ ቦርሳዬ ውስጥ ይደንሳል። ቦርሳዬ መሬቱ ላይ ስልት ይዞ ይንፈራገጣል። ይወዱኛል ወይስ ሱስ ነው? በፊት ጨለማ የሆነ ግን ብርሃን የማይመሰለኝ አንድ ጊዜ ነበር። ያኔ ሁለት ሰዎች ወድጄ ነበር፣ ባሌና ወዳጅ። ሁለቱም ሰዎች ጠሉኝ። ሁለት ሰዎች መውደድ መጥፎ ነው? መውደድን በአንድ ሰው መወሰን ይቻላል? ልቤ ወደ ሁለቱም ይበር ነበር። ዛሬ ክንፎቹን አጥፎ መንገድ ዳር ወድቋል። አለት ሆኗል። እንዳሁኑ ያሉ አላፊና አግዳሚዎች ያነሱታል። ወዳጄ የሚጠላ አልነበረም። ባሌም የሚጠላ አልነበረም። ባሌ ወዳጄን አልወደደውም። ወዳጄ ባሌን አልወደደውም። እነዚህ ሰዎች ማን ናቸው? ወዳጄን እንዳልተው ወደዋለሁ፣ ባሌንም እንዳልተው ወደዋለሁ። የደስደስ ያለኝ ሆኜ መወለድ የከፋ፣ የወንድ ዓይን ውስጥ ቀድሞ መግባት እኔ የፈጠርኩት ክፋት ሆነ። ሰላም አጣሁ። መምረጥ ነበረብኝ፣ ከሳምባሽ ወይም ከልብሽ። ከአንድ በላይ መውደድ ሕገ ወጥ ነበር። ሕግም አሳዶኝ ወደ ወዳጄ ሄድኩ። እሱም ተወኝ። ምን ነው ከአንቺ ጋር አብሮ መኖር በሕይወቴ የምመኘው ዋና ነገር ነው አላልከኝም ነበር ብለው ስጋሽ እንዳይርቀኝ የወደድኩሽ መስሎሽ እንድትቀርቢኝ ነው አለኝ። አውጥቶ ይችን አቅጭ እንኳን አላለኝ። ስሜቱ ወደዚህ የሚሄድ ነገር አወራኝ። ወደ ባሌ ሄድኩ። ሳቀብኝ። አንቺን ወንድ በተመለከተ ቁጥር ነፍሴን ቅናት ይበላት ነበር። ሌላ ሚስት አገባሁ ብሎኝ አዲስ ሚስቱን ሶፋ ላይ እንደተደረደረች አሳየኝ። ጥዬ ወጣሁ ወደ ራሴ ድንኳን። ሳያፈቅሩኝ ይተኙኝ ነበርን አልኩ። በስጋዬ በጉድጓዴ የተመዘንኩ ነኝ አልኩ። እኔ ሳልወድ አልችልበትም። ሳልወድ መስራት ይከብደኛል። እንዴት ሳልወድ እንግዳ ምን ተፍረት ወደ ገላይ ጋብዛለሁ? አሁን እየተጠራጠሩ ይተኙኝ የነበሩትን ባልና ወዳጄን ሳስብ አዳም ከስጋ ብቻ ነው የተሰራው እንዴ እላለሁ። ሔዋንስ ቄራ ብቻ ነበረችን እላለሁ። በሳቅ በጨዋታ በወዳጄ ነሽ በባለቤቴ ነሽ ከልለው ደፈሩ። የምኞቴን አልኖሩኝም። አንሶላዬ አንሶላቸው፣ ብርድ ልብሴ ብርድ ልብሳቸው አልነበረም። በሁለት እግር አልጋ ላይ ነበር የተኛሁት። በአንድ ጡታቸው ነበር ያቀፉ፣ በአንድ አይናቸው ነበር የሚያዩ። የሚያታልል ሳቅ፣ የሚያታልል ፍቅር ቢላ ነው። እነዚህስ በቢላ ተከልለው ሱሪያቸውን ይፈታሉ፣ ዚፖቻቸውን ይተረትራሉ፣ እቆሙበት በጥጋብ ያቃስታሉ፣ ቆላ አቋርጦ እንደመጣ ቡቼ ያለከልካሉ። ስጋዬን እንደ ቫስኮ ደጋማ ይፈትሹታል። እኔ ግን ባዶ ነኝ። ማህፀኔ ውስጥ ፍቅር የሚሞቅ ስርቻ የለም። መልካም የስጋ አግዳሚ ወንበሮች ተደርድረውበታል። ማንም እንግዳ መጥቶ ያርፋል፣ የሚያስተናግደው ግን የለም። አልበሜ ውስጥ የሁለቱም ፍቅረኞች ፎቶግራፎች አሉ። ባሌ እኔንም ልጄንም አቅፎ እናቴን እወድሻለሁ ያልኳት እውነት ይሆን? ልጄን አባቱ ሰብኮት ነው መሰለኝ በመንገድ ስንተላለፍ ይገላመጠኛል።
ወይስ አባቱን ፈርቶ በአካል እየሸሸኝ በልቡ እየወደደኝ ነው? አልበሜ ውስጥ ባሌ ልጄንም እኔንም አቅፏል። ወዳጄ እኔን አቅፏል። ብዙ ፎቶግራፎች። ግን ራሴን ውስጥ ተሸክሜ ሄድ የለ ቀልድ፣ ፌዝ፣ ቧልት መሃል ብቅ የምል የቢንጎ ዕጣ ነኝ። ዘፈኔ ራሴ ውስጥ ሞቷል። አ አ እንዴት ያማል! ጡቶቼን ገንጥለው ሊወስዷቸው ነው። የሴት ልጅ ባንዲራ፣ የምርኮኛ ሁለተኛው እኔ ላይ፣ ሶስተኛው ቢላ፣ አንደኛው አፌን። እነዚህ ሰዎች ማን ናቸው? የአቮካዶ እግሮች የቤቴን በር ይደበድባሉ። ቤቴ ውስጥ ገብተው ትፋታቸውን ጥለው ይወጣሉ። ብርድ ልብሴን ቀድጄ ይጸዳዳለሁ። አሰሬ ጸጉሬን ይጎትታል። ለነገ ጤፍ እንጀራዬ ስጋዬን አስቦካለሁ። የቤቴን በር ከፍታለሁ። ሁሉ ሴት እንዲሁ ነው? እንዲህስ እንደኔ ጠልቶታል? ቦርሳዬ አሸዋ ላይ ይዘላል። በሚቆረቁረኝ ጀርባዬ እንደ ሰዓሊው እንደ ማቲስ ልጃገረዶች ተኝቻለሁ። ደረቅ ሳር ይወጋኛል። ጀርባዬ እንዴት አመመኝ! ለምን ትተውኝ አይሄዱም? መቀመጫዬ አቧራ ላይ የማይነበቡ ፊደላት ይጽፋል። መጨረሻው አንድ ነው። ወደ መጨረሻው የሚወስዱት መንገዶች ህልቁ ናቸው። መጨረሻው አንድ ከሆነ ልዩነቱ ምንድን ነው? በፊት ተታልያለሁ፣ አሁን አልታለልም። ጥላቻን ከናክተው አቅፋታለሁ። እግሮቼ አየር ላይ ፊደላት ይጽፋሉ። ሆሄያቱን ነፋስ አየር ይወስዳቸዋል። ማንም ዕጣዬን አያነብም። ለአጭር ጉዞ ረዥም መንገድ እሄዳለሁ። ቱቦ ውስጥ እጮኻለሁ። በወዲያኛው በኩል ጆሮ የለም። ጉሮሮ የአቅም አጥሮት ያልበዋል። ተረት ምን ብታፈገፍጊ ከግድግዳ አታልፊ። ተስፋ ለማይሰጥ ዘፈን ዳንኪራ እመታለሁ። ማን ናቸው? የማውቃቸው ይመስለኛል። ቀሚሴ ከዓይኖቼ ላይ ተንሸራቶ ወረደ። ዓይኖቼን አልገለጥኩም። ጭንቅላቴ ውስጥ መጨረሻ የሌለው የወንዶች መስመር ያለው ሰማይ ላይ የቆመችው ጨረቃ ኩርማን ትሆን ይሆናል። ሰይጣን ገምጦላት ሄደ። እኔ እንደ ጨረቃ ነበርኩ። የተበላሸ ስጋዬን አበላሹ። አልበሜ ቦርሳዬ ውስጥ ተኝቷል። አልበሜ ውስጥ ፎቶግራፎች አሉ። ይሄን ሁሉ ስሆን አልበሜ ውስጥ ያለው የባሌ ምስል ይስቃል። አዲስ ነገር እንዳየ አልበሜ ውስጥ ፍቅረኛዬ ሲስም በሚነክስበት ጥርሶቹ ይስቃል። በጣቶቹ አንገቴን ይጎጉጣል። እኔም እስቃለሁ። እዚህ ያሉት ሶስቱም ሰዎች ይስቃሉ። በጀርባዬ እዚህ ያለሁበት እቆያለሁ። ሶስቱ ሰዎች እየተንሾካሾኩ ሄዱ። እኔ የምትጮህ መስሎኝ ነበር። እኔም ፈልጋለች ፈልጋለች። እዚህ በጀርባዬ ተኝቼ አዝናለሁ። በተገለበ ቀሚስ ወደ ጉያዬ ነፋስ ይዘምታል። ሶስቱ ጥላዎች እየሮጡ ሄዱ። ቀስ በሉ ልላቸው ፈለግኩ። በአካባቢ ያለው ንፋስ ሁሉ የሞተ መሰለኝ። እኔም ወደ መቃብሬ ለመጨረሻ ጊዜ የምዘምት። ጭኔ ላይ የተጣበቁት አሸዋዎች ትሎች መሰሉ። ወደ ታች ልቁጠር። 10፣ 9፣ 8፣ 7፣ 6፣ 5፣ 4፣ 3፣ 2፣ 1፣ 0። ማታ 4 ሰዓት፣ ግንቦት 1979 ዓ.ም፣ አዲስ አበባ።